ሀገር ያላከው። ሁሉም ቤት አረብ ሀገር ልጁን ልኳል። ሁሉም ወንድም እህቱ አረብ ሀገር አለች። ሁሉም እናት ልጇ አረብ ሀገር አለች። እንደው ዛሬ ላይ life ተቀይሮ፣ ህይወታቸው ተቀይሮ Europe መኖር ጀምሮ ወይ አሜሪካ መኖር ጀምሮ ሊሆን ይችላል እንጂ የአረብ ሀገርን ውሃ ያልጠጣ ቤተሰብ ያለው ልጅ የለም። ስለዚህም አንዳንዴ ማስተዋል አለባችሁ ስምና ዝና ያላችሁ ሰዎች። እንዴት ነው የወሰድከውን ብር በፍቅር አታለህ፣ በፍቅር አግባብተህ፣ እጅ አስገብተክ፣ እጃው አስገብተክ፣ በእምነት፣ ሴቶች የዋህ ነን፣ ስንወድ ጅሎች ነን። በፍቅር ትዳር እያለ፣ ህይወት እያለ ስምህና ዝናህን ተጠቅመህ፣ እኔ በጣም ነው የሚገርመኝ። ስምና ዝና እንደዚህ አሮጊቶችን ምግብ ብር የሚበላ ወንድ ገጥሞኛል። ቆይ እሱን እንመልስበታለን። እንደዚህ እያታለላችሁ የሴቶችን እንባ የምታስረጩ celebrity፣ especially እንደዚህ አይነት ነገር ደግሞ የሚያጠቃችሁ ድምፃውያን ጋር፣ እንደዚህ ኩሽኩሽ ድምፃዊ መጣን መጣን እያላችሁ በ YouTube famous የምትሆኑ ድምፃውያን ማለት ነው። እናንተ ናችሁ። By the way እንደዚህ ኩሽኩሽ የምታደርጉት በብዛት በ YouTube ስምና ዝና ያገኛችሁ ኩሽኩሽ ዘፋኞች ናችሁ። ኩሽኩሽ ዘፋኞች especially የአረብ ሀገርን ሴት እህቶች ብር የምትበሉ በጣም ብዙ ሰዎች አላችሁ። በጣም ብዙ ሰዎች። ሲጀመር ላትጨርሰው አለመጀመር፣ በመጀመሪያ ደረጃ ላትጀምረው አትጨርሰው። ከጀመርክ ደግሞ እስከ መጨረሻው መሄድ፣ ከሄድክ ደግሞ የወሰድከውን ሀቅ መመለስ። እና ስምና ዝና አለኝ ብለህ አንተ ስምና ዝና ስላገኘ ወይ ደግሞ አንድ ክለብ ለአንተ በሩን ከፍቶ ስላስገባክ ወይም ያ ክለብ ባለቤት ለራሱ ጥቅም ሲል የሴቷን እንባ ትቶ ያንተን ጥቅም ስላስበለጠ አንተ ትክክል ነህ ማለት አይደለም። ፈራጅ እግዚአብሔር ነው። By the way እኛ ሰዎች ነን። እኛ ፈራጅ ልንሆን አንችልም። አስተያየት ነው የምንሰጠው። ህሊናህስ? ህይወት አለ፣ ልጅ አለክ። ነገ ልጅህ ስታድግ ምን ላይ ልትወድቅ እንደምትችል ታስበዋለህ? ታስተውለዋለህ? የዛሬ ስምና ዝና ይሄዳል እኮ። በምንም በምንም ይሁን አምና ወዳ ከሰጠችክ ሀቋ ሀቅ ነው። ገንዘቧ ገንዘብ ነው። ብሯ ብር ነው። ለምን 10,000 ብር አይሆንም? ለምን 5,000 ብር አይሆንም? ከዛ በኋላ ደግሞ ስድብ። እኔ የምታናድዱኝ ወንዶች ከበላችሁ ቂጣችሁን ቆልታችሁ ቂጣችሁን እንደዚህ ትቆላላችሁ፣ ከሴት ብር ለመቀበል ማለት ነው። እንደዚህ ነው የሚያደርጋችሁ። ትነጠፋላችሁ እንደዚህ በአክሮባት በጭንቅላታችሁ በላይ እንደዚህ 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 ትላላችሁ። በነገራችን ላይ ከሴቶቹ ብር ለመውሰድ ስትሉ ስትፈልጉ ማለት ነው። ለፈጣሪያችሁ እንኳን አትነጠፉ ገንዘብ ስትፈልጉ እናንተ አጭበርባሪዎች። ልክ ገንዘቡ እጃችሁ ከገባ በኋላ ግን ምን አባሽ ራስን እንደ boss፣ ራስን እንደ መንግስት ታያለህ። ለማኝ ለማኝ ነክ። ለምነህ የወሰድከውን ብር መልስ። ካለበለዛ ፎቶውንም የቤተሰብ ፎቶ እየተለጠፈ በየቲክቶክ መዘባበቻ ነው የምትሆነው። አዎ፣ እኛ መለኮስ ብቻ ነው የሚጠበቅብን። ችግር እኮ ነው guys። መልሱ፣ በፍቅርም ሲጠየቁ መልሱ። ጦርነት መልስ ስትባል ራስን ዱባይ ሄድክ እንጂ እኮ አሜሪካ አልገባህም አባቴ። ምን ማለት ነው? መልስ ከተባልክ መልስ። የሰው ብር ነው፣ የሰው ሀቅ ነው። የዚች ልጅ ሙቀት፣ የዱባይን ሙቀት የሚያውቁ ያውቃል። ምንስ ትስራ? ባር ስትሰራ ዝም ብላ ነው የምትሰራው እንዴ? ሱዳን እየገላመጣት፣ ሱዳን እየጎነተላት፣ እሳት እያረገች፣ እያረከፈከፈች፣ ሺሻ እየለኮሰች ነው ብሩን የምታመጣው። ለብሳ human hair ተሰርታ ስለወጣች ተመችቷት ነው ማለት ነው። ምንስ አድርገው ብታመጣውስ? ቁራ፣ አንተ ቁራ አይደለ? ሌሊቱ ሙሉ ስትዘፍን አይደለ የምታድረው ብር ፍለጋ? እኔ እኮ ታስቁኛላችሁ አንዳንዴ። እነሱ ያሉበት level ከፍ፣ የእናንተ ደግሞ ጎንበስ ብሎ ማስተናገድ ዝቅ አድርገው ራሳቸውን እንዴት እንደሚያዩ። አንተም የሰከረን ነው ቁመህ እየዘፈንክ የምታዝናናው፣ እሷም ደግሞ ስራዋ ነው። ጎንበስ ቀና ብለህ እዛ ጋር ጉሮሮህን ምንን ቀዝቃዛ ነገር እንዳትጠጣ፣ በረዶ እንዳትጠጣ፣ ድምፅ እንዳይበላሽ ተብለህ ተጠንቅቃ አይደል እንዴ? እሷም እኮ ብር ለማግኘት ጎንበስ ቀና ብላ ነው እዛ ጋር ስንት ስንት አይነት ሰው አለ ስታስተናግደው የነበረው። ሰው የወሰድከውን ብር መልስ። ማን ስለሆንክ፣ ምን ስለሆንክ? አርቲስት ነው። ስምና ዝና የሰጠክ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብን ልጅ ካላከበርክ፣ ያውም የአረብ ሀገርን ልጅ ካላከበርክ ደግሞ ትናቃለህ፣ ትሰደባለህ። አንተ አይደለም በአንተ ጦስ ቤተሰቦች ይሰደባሉ። ስለዚህ ማንነት ሳይወጣ፣ ፎቶ ሳይለጠፍ ወይም እንደዚህ ሳትባል የወሰድከውን ብር መልስ። ከዱባይ መኪና መግዣ፣ እናቴ ታማብኝ ወሎ ሄድኩኝ እንደዚህ ብለህ አባብለህ አታለህ የወሰድከውን ብር መልስ፣ መልስ፣ መልስ። ለአንተም ጥሩ አይደለም። ስምህ ይበልጣል፣ ከገንዘብ ስምህ ይበልጣል። ፍሬዘር አይደለም፣ ማርያምን ፍሬዘር አይደለም። እናንተ ደግሞ ፍሬዘር ፍሬዘር አትበሉ። ፍሬዘር አይደለም። መልስ። ምክንያቱም የአረብ ሀገርን ሴት አስለቅሰህ፣ የአረብ ሀገርን ሴት አናደግ social media ን የሚያንቀሳቅሰው by the way በ comment ም በምንም የአረብ ሀገር ሴቶች ናቸው። ይህን ማወቅ አለባችሁ ብዙዎቻችሁ።
የአረብ ሀገር ሴት ትሳደባለች። Of course መደበሪያዎች ስለሆነ ነው የሚሳደቡት መተው እኮ። ስለዚህም ከአረብ ሀገር ሴት ጋር አትነካካ። ቀላል ነው። የአረብ ሀገር ሴት እሷ ሰርታ ያመጣችውን ብር ወሰደ፣ ይሄ ዘፋኝ ተብሎ ቪዲዮ ይሰራባል። ከዛም በኋላ በየዘፈኑ ክሊፕ መሀል አንተ የአረብ ሀገር ሴት ብር የበላክ ሌባ ነው የምትባለው። ይሄ ስም ሳይባል የወሰድከውን ብር በክብር መልስ። የፍቅር ታሪክ ጀምሮ አልተባልክም። ፍቅር አስጨርስ አልተባልክም። ወይም የፍቅር ህይወትን ቀጥል አልተባልክም። የወሰድከውን ብር ግን በፍቅር መልስ። መልስ ስትባል ደግሞ ስድቡ ምንድን ነው? ስድቡ ምንድን ነው? ስድቡ ምንድን ነው? መሰዳደቡ ምን አመጣው? የሰውን ሀቅ ወስዶ መሰዳደቡ ምን አመጣው? ሀቄን እኮ ወሰድክ፣ ሀቄን ነው የጠየቅኩህ፣ ሀቄን መመለስ አለብህ። ስድቡ ምን አመጣው? ማን ስለሆንክ ነው አንተ የምትሳደበው? Famous ስለሆንክ? ኧረ እባክህ ብሎ ነገር የለም። መልስ መልስ። እኔ ሙሉ ፋይሉ ተሰጥቶኛል። ሙሉ ነገሩ ልከውልኛል። የገባበትንም ብር ያልከውንም ሁሉንም voice ክ። ስለዚህ እረፍ። ጥሩ አይደለም፣ ለአንተም ጥሩ አይደለም። ጥሩ ያልሆነ ነገር ጥሩ አይደለም ተብሎ ሚዲያ ላይ ከመጣ በኋላ እከሌ ስሜን አጠፋች፣ እከሌ ስሜን አወሩ ከምትሉ ውስጥ ለውስጥ ስትተሽለጥልጣችሁ ውስጥ ለውስጥ ተሳስፋችሁ የተላላካችሁትን ነገር ካለ የሰው ሀቅ ካለብህ በፍቅር መመለስ። በቃ የፍቅር ህይወት የማይቀጥል ከሆነ ሌላ ህይወት ካለክ okay፣ እኔ የፍቅር ህይወት አለኝ፣ ስለቸገረኝ አታልዬሻለሁ፣ ገንዘብሽን ልመልስልሽ እንጂ። ሽማግሌ ልካባሃለች አይደለም? ሰው ልካባሃለች። ተዋት ምናምን ምናምን። ንቀታችሁ እኮ፣ እኔ እኮ ንቀታችሁ እኮ ነው የሚያናድደኝ። ወንዶች የሰው ብር ከበላችሁ በኋላ ንቀታችሁ፣ የምትንቁት ንቀት እንዴ! ቂጥህን አሽለጥልጠ ተሽለጥልጠ በልተክ የሰው ብር፣ እኔ ዝቅ ከፍ ዝቅ ብዬ በራው የሰራውበትን ብር በልተክ ከዛ በኋላ የምትሉት ነገር ልክ እንደ ሀብታም፣ ሀብታም እንደዛ ቢል ያምርበታል። ለማኝ የሰው ብር የሴት ብር በልተህ ትሽለጠለጣለህ እንዴ? ትሰደባለህ፣ ትረገጣታለህ፣ እንረግጣለን። ስለዚህ መልስ። ምንም አታመጡም ከሆነ ችግር የለውም፣ ግን በአንተ ጦስ ቤተሰቦች እንዳይነኩ። ምክንያቱም ይሄ ሚዲያ ላይ አንዴ ከወጣክ አይቀርልህም። ሙሉ ነገር ነው እየጎለጎሉ የሚያወጡልክ ከስር። እያያችሁ ነው አደለ? ሀቢባን አወቃችኋት። አሁን ዩቱብ ቲክቶክ ላይ በጣም ብዙ ሰው ነው የሚያያት። ስለ አረብ ሀገሮች ልጆች ነው የምትረዳው። ስለ አረብ ሀገር ነው የምታወያየው። Live ላይ ግን ምን እንደሚያደርጉ እያያችሁ ነው። የድሮ የዛሬ 11 ዓመት የፖሰተችውን ፎቶ፣ እውነቷን እኮ ነው። እኔ አሁን የዛሬ 11 ዓመት የፖሰትኩትን ፎቶ ከፌስቡክ ላይ ጎርጉለሽ አውጪ ብትሉኝ አላወጣውም፣ ይደክ ይሰለቸኛል። እነሱ ግን ለነገር ስምህን ለማጥፋት ለመሳደብ ዘንድሮና ድሮ ከባሏ ቤቷ ጋር እያሉ ፎቶዋን።